እንዴት ናችሁ የቻናሌ ቤተሰቦች? እኔ ጋር ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ትንሽ ጠፍቼ ነበር፣ ተመልሻለሁ ማለት ነው። በዛሬው ቪዲዮ እንደምታዩት ከርዕሴ እንዳያችሁት በጣም በትንሽ ቦታ ላይ እንዴት plant መትከል እንደምንችል፣ አትክልቶችን ተክለን መጠቀም እንደምንችል፣ ለግብርና ስራ ያው agriculture ን ስናስብ ገጠር ነው የምናስበው እና ገጠር ብቻ መስራት እንደሌለብን፣ ባለን ቦታ ከተማ ላይ መስራት እንዴት እንዳለብን ያለችኝን ላካፍላችሁ ነው የመጣሁት ማለት ነው። እና ሁላችንም ቪዲዮውን ተከታተሉት፣ በጣም ይጠቅማችኋል። ቤተሰብ ያልሆናችሁም subscribe በማድረግ አበረታቱ፣ ቤተሰብ ሁኑኝ ማለት ነው። Comment share ም አትርሱ ማለት ነው። እንዲሁም ቪዲዮን like በማድረግ ጀምሩት ማለት ነው። እንደምታዩት ዛሬ እንደምታዩት እዚህ ጋር የሎሚ ዛፍ አለን ማለት ነው። ግቢያችን ውስጥ ያሉትን ሁሉንም አትክልቶች ነው ማሳያችሁ። ያሉትን በጣም ጠቃሚ አትክልቶች ስለሆነ ነው ማለት ነው ቪዲዮ የሰራሁላችሁ ማለት ነው። እንደምታዩት ሎሚ ያው በርካቶቻችን ሁላችንም በምግብነትም በሁሉም በጁስም በማንኛውም መልኩ ሁላችንም ከሱቅ ገዝተን የሚሆን እንዲሁም የራሳችን ኑሮን እንጠቀመዋለን ማለት ነው። ሁልጊዜ everyday የምንጠቀመው ነገር ነው። እሱን ደግሞ በራሳችን ባለን ቦታ በጓሯችን ከተማ ላይም ይሁን ገጠርም ይሁን መትከል እንችላለን ማለት ነው። ተክለን አሳድገን ያው fruit ይሰጠናል፣ እንጠቀማለን ማለት ነው። እንደምታዩት በርካታ ጠቃሚ የሆኑ አትክልቶች ናቸው እዚህ ጋር እኔ ቪዲዮ ላይ ይዤላችሁ የመጣሁት ማለት ነው። እኔ በምኖርበት ቦታ እንግዲህ በቤታችን ጀርባ ትንሽዬ ክፍት ቦታ አለች። በዛች ትንሽዬ ክፍት ቦታ ግን በእውነት እኔ በጣም ነው የሚያምረው ማለት ነው። በጣም በርካታ ነገሮች ውስጡ ላይ ያሉ፣ እንደምታዩት እዚህ ጋር rosemary አለን። Rosemary እንግዲህ ሁላችንም እንደምናውቀው ከምግብነት ባለፈ even ለውበታችን እንኳን ለፀጉራችን የ rosemary oil፣ የ rosemary ውሃ ለፀጉራችን በጣም አሪፍ ነው እና እንጠቀምበታለን። እሱ daily የምንጠቀምበትን ነገር ደግሞ ባለን ቦታ ላይ planted አድርገን ብንጠቀም አሪፍ ነው። ባለን ቦታ በግቢያችን ማለት ነው፣ ከተማ ላይ ማለት ነው። ገጠር ብቻ አይደለም። የአትክልት የግብርና ስራዎች የሚሰሩት ከተማ ላይ መስራት እንችላለን። ሀሳቡ እና ተነሳሽነቱ ካለን፣ ጠንካራ ከሆን ማለት ነው። ደግሞ ምን ሆናለን? ያው ይህን ነገር ካሰብንበት ጠንካራ የማንሆንበት መንገድ ምንም ነገር የለም ማለት ነው። እንሆናለን፣ ጠንካራ የማንሆንበት መንገድ አይኖርም ለማለት ነው ማለት ነው። እንደምታዩት አበባዎች ራሱ በጣም የተፈጥሮ አበባ እንደ ግቢያችንን የሚያሳምር የሚያደምቅ ማለት ነው። እነሱ ሁሉ አሉ፣ ታዩዋቸው አላችሁ ማለት ነው። እንግዲህ እንደምታዩት ከአበባዎቹ እንደዚህ ከሚያምር ግቢ ከሚያስቡ በተረፈ በጣም በርካታ ለምግብነት የምንጠቀማቸው vegetable እና fruit ኦችም ግቢያችን ውስጥ ማምረት እንችላለን ማለት ነው። እና እኛ ግቢ ውስጥ apple አለ። እኛ apple አንገዛም። ምናልባት እኛ የምንገዛበት season አለ። ያው የ apple ኡ fruit ኡ ሲያልቅ በዛን ሰዓት እኛ መመገብ ስላለብን ብቻ እንገዛለን እንጂ አብዛኛውን ጊዜ እኛ የምናደርገው ምንድን ነው? እኛው ግቢያችን ውስጥ ያለውን ማለት ነው፣ እሱን ነው የምንጠቀመው ማለት ነው። በጣም በርካታ የ apple ዝርያዎች ራሱ አሉ እዚህ፣ ማይታመን ትንሽ ቦታ ላይ በጣም በርካታ ነገሮች ማለት ነው። Green apple አለ፣ የአረንጓዴ apple ኦች አሉ፣ normal ኡ apple አለ፣ በጣም ብዙ apple ኦች የ apple ዝርያዎች ራሱ አሉ ማለት ነው። ሎሚም እንዳልኳችሁ እንደዛው ነው። እኛ ግቢያችን ሎሚ ሲጀመር ከአመት እስከ አመት አንገዛም ውጭ ላይ ማለት ነው። ያው እንጠቀማለን fresh ኡንም፣ የሆነ ሰዓት ላይ በጣም ብዙ በሚሆንበት ሰዓት ያው ሎሚያችንን squeeze አድርገን ጨምቀን frozen ውስጥ አስቀምጠን ነው የምንጠቀመው ማለት ነው። እና ቦታ የማይፈጅ ትንሽዬ ቦታ ላይ ግን በጣም በርካታ ጥቅሞች የምናገኛቸውን አትክልቶች ማለት ነው። እንደምታዩት እዚህ ጋር የ fig አለን፣ የበለስ ዛፉ ማለት ነው። የበለስ ዛፉ አሁን ላይ ያው spring ስለሆነ winter ስላለቀ ከአንድ ወር በኋላ አበባ ይይዛል ማለት ነው።
የደረቀ እንጨት ነው የሚመስለው፣ ግን ያው ወቅቱ ስለሆነ ነው። ሌላው እንደምታዩት እዚህ ጋር የ olive tree አለን ማለት ነው። የ olive ዛፎች አሉ እዚህ ጋር። ስጠይቅ ከ40 ዓመት በላይ ይሆናቸዋል ነው ያሉት እና በጣም ገራሚ ነው። አዎ፣ የወይራ ዛፍ እድሜ ጠገብ ናቸው በብዛት። በእርግጥ plant አድርገን እኛም ማሳደግ እንችላለን ማለት ነው። እንደምታዩት እኛ olive oil ራሱ እዚሁ ከግቢያችን ውስጥ ነው የምናመርተው ማለት ነው። በጣም በርካታ fruit ኦች ይሰጠናል። በርካታ ጥቅም ያለው የ olive fruit እንኳን መጠቀም ራሱ እንችላለን ቤት ውስጥ አዘጋጅተን ማለት ነው። Oil ም ራሱ እንዲሁ ከዚሁ ነው እኛ እንትን የምንለው ማለት ነው የምናዘጋጀው፣ አንገዛም ውጭ ላይ በብዛት ማለት ነው። ያው አልፎ አልፎ season ኑ ሲያልቅ ነው ውጭ ላይ የምንገዛው እንጂ በብዛት እዚሁ ከጓሯችን። እንደምታዩት የ black olive ነው ይሄ። Olive green አለ፣ black አለ ማለት ነው። እኛ ያለን የ black ኡ ነው ማለት ነው። እንደምታዩት የጥቁር የወይራ ፍሬ ማለት ነው። እና በጣም አሪፍ olive እንግዲህ ሁላችሁም ታውቁታላችሁ። በጣም በርካታ ብዙ ነገር ጥቅም ያለው፣ ዘይቱ እንኳን free cholesterol የሆነ፣ ለጤናችን ጠቃሚ የሆነ፣ እንዲሁም ለውበታችን፣ ለፀጉራችን እንዲሁም ለ body skin ኣችን እናዘጋጃለን። ክሬሞችን፣ ቅባቶችን፣ አሞን እነዚህን ነገሮች ማለት ነው የምናዘጋጅበት የ olive tree ነው ማለት ነው። የ olive ዛፍ በርካታ ጥቅሞች ያሉት፣ ከሌሎች የዘይት ምርቶች የ olive ውድ የሚሆንበትም free cholesterol ስለሆነ፣ ለጤናችን በጣም ጠቃሚ ስለሆነ ለዛም ነው ማለት ነው። እና ሌላም በርካታ እነ ሚሽሚሽ አለ፣ peach አለ። በጣም እኔ ስሙን የማላውቃቸው ራሱ በጣም እየረሳሁት ማለት ነው። እነ blueberry፣ cranberry እነዚህ fruit ኦች አሉ። ገና ናቸው። አሁን season ኑ ስላልሆነ ዛፎቹ የደረቁ ነው የሚመስሉት። ምክንያቱም አሁን winter almost እየጨረስን ነው እንግዲህ spring ነው ማለት ነው። ከ2 ወር በኋላ ግን ሁሉም አበባ ይዘው፣ even አሁን እንኳን አበባ ለመያዝ ራሱ እየሞከሩ ነው ማለት ነው። እና ሁሉም fruit ይሰጡናል። እና summer time እኔ በቃ የምን መግዛት፣ የምን ሱፐር ማርኬት ነው፣ እዛው እዛው fresh ቆርጣለሁ፣ fresh ነው የምበላው። እና ውዶች ምን ለማለት ፈልጌ ነው፣ ትንሽዬም ቦታ ብትሆን እኛ ካሰብንበት plant አድርገን መጠቀም እንችላለን። በጣም በርካታ ነገሮችን produce ማድረግ እንችላለን፣ ማምረት እንችላለን ማለት ነው። ውሃ እንኳን ብዙ በማይፈጅ፣ እንግዲህ ከተማ ላይ ታውቃላችሁ የ government የመንግስት ውሃ ተገዝቶ ማለት ነው እንግዲህ ሮቶ ላይ ተሞልቶ ነው እንጂ እንደኛ እንደ ክፍለ ሀገሩ ከወንዝ ከምናምን አይደለም እኛ እንትን የሚለው ማለት ነው። ግን እዚች ቦታ ላይ ግን እኛ irrigation አዘጋጅተን ማለት ነው irrigate በማድረግ ሁሉም plant ኦች በሳምንት ሁለት ጊዜ ውሃ እንዲያገኙ እናደርጋለን። Summer time፣ winter time ዝናብ ስላለ ያው በዝናቡ እንትን ይላሉ ማለት ነው፣ እንጠቀማለን ማለት ነው። Summer time ግን በሳምንት ሁለት ጊዜ irrigation አለን፣ በሱ irrigate እናደርጋለን። ልፋት እንኳን የለውም። እንደዚህ ውሃ እዚህኛው አልደረሰም እዚህኛው አንልም። ያው ዘመናዊ በሆነ መንገድ በ irrigation መንገድ ሁሉም እኩል ውሃ ያገኛሉ፣ ሁሉም የዛፎች ስሮች ማለት ነው። በዛ መልኩ ነው እና ሁላችንም ገጠርም ብቻ ለግብርና አናስበው፣ ባለን ቦታ ላይ ከተማ ላይም አዘጋጅተን መትከል እንችላለን። ጠቃሚ የሆኑ አትክልቶችን እንደ ናና አሁን ሻይ ለመጠጣት፣ ለሌላም ለ salad፣ ለሌላም spice እንጠቀመዋለን። ናና ሁላችንም እናውቃለን። እኔ ሁሌም ናና በሻይ በጣም ነው የምወደው። ናና እንኳን ከቤታችን fresh ነው ያለው ከጓሯችን ማለት ነው። እና እንደዚህ front ላይም በቤታችን ዙሪያ ሁሉም በአበባ የደመቀ፣ ንጹህ ኦክስጅን፣ ንጹህ fresh የሆነ breeze ነው የምታገኙት የምተነፍሱት ማለት ነው። በተለይ ከተማ ላይ አየሩም የተበከለ ነው እንደምናውቀው፣ ያው በተለያዩ ጭሶች በፋብሪካዎችም እንዲሁም በመኪና፣ በተለይ እንደዚህ large city ላይ፣ large ከተማ ላይ በጣም ያን ንጹህ አየር ለመተንፈስ እንቸገራለን። ይጨናነቃል፣ አየሩ የተበከለ ነው የሚሆነው። ግን እንደዚህ አይነት እጽዋቶችን በግቢያችን ከተከልን ንጹህ የሆነ ኦክስጅን ለመተንፈስ አንቸገርም። ንጹህ የሆነ ኦክስጅን እናገኛለን ማለት ነው። እኔ ግቢ ውስጥ ወጥቼ አንዳንዴ refresh ሳደርግ እንደ ቁጭ ብዬ ሻይ እንኳን ስጠጣ መንፈሴ ነው የሚታደሰው። እና ትንሽ ቦታ ላይ ትልቅ ነገሮችን ማልማት እንችላለን እጽዋቶችን።
ማለት ነው። ንጹህ አየር እንኳን ለመተንፈስ ራሱ በጣም ይጠቅማል። እንደዚህ ከተማ ላይ በተለይ አየሩ ይበከላል በተለያዩ ጭሶች ማለት ነው። እና አበባዎቹ እንኳን ራሱ artificial አበባ እስከሚመስሉኝ ድረስ confuse አድርገውኝ ነበር። እና በጣም ነው የሚያምረው። አሁን ወቅቱም ስለሆነ ሁሉም flower ኦች እንደምታዩት አበባ አውጥተዋል ማለት ነው። እነዚህ እኔ ስማቸውን እንኳን አላውቅም የዛፎቹን። እንደምታዩት yellow color አለ፣ violet color አለ፣ white አለ፣ ነጭ አለ። እንዳያችሁ በጣም ነው የሚያምረው፣ በጣም ነው የሚያምረው። እኔ በጣም ነው ደስ ያለኝ እውነት። እና በትንሽ ነገር ትልቅ የግብርና ምርቶችን ማግኘት እንችላለን። ለገበያ እንኳን ባናወጣውም ለራሳችን እቤታችን መጠቀም የሚያስፈልጉን day to day የምንጠቀማቸው እንደ mint፣ fruit እንኳን ጊዜ የሚፈጅ ቢሆን አሁን ናና፣ rosemary በጣም ቀለል ቀለል ያሉ አትክልቶችን እንኳን ለ spicy ነት በየቀኑ የምንጠቀማቸው ግቢያችን ውስጥ ቢኖሩን በጣም አሪፍ ነው ማለት ነው። እንደምታዩት እኛ ጋር እርሻ እንኳን አለ። አሁን ሰሞኑን እንደውም ተቆፋፍሯል። Plant እናደርግበታለን፣ አዲስ ሌላ አትክልት እንተክላለን ብለን አስበን ማለት ነው። እንደምታዩት ነው ግቢያችን ይህን ይመስላል። ያው አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮን like አድርጉ፣ share አድርጉ፣ subscribe አድርጉኝ። አብራችሁን ስለቆያችሁ እጅግ በጣም ነው የማመሰግናችሁ። አበረታቱኝ ማለት እፈልጋለሁ። ውድ የሀገሬ ልጆች ኢትዮጵያውያን፣ እንዲሁም በሌላም ዓለም ያላችሁ ማለት ነው። Please subscribe me፣ like፣ share፣ comment። በተረፈ በጣም ነው የማመሰግናችሁ ማለት ነው። ይሄን ይመስላል ግቢያችን ማለት ነው። እና ደስ ይላል። ያው ትንሽ ቦታ ላይ ትልቅ የሆኑ ነገሮችን አትክልቶችን ተክለን በስፋት ንጹህ አየር ማግኘት እንዲሁም በቃ fruit ኦችን መብላት ብዙ ነገር ማድረግ እንችላለን ለማለት ያክል ነው ማለት ነው። እጅግ በጣም ነው አመሰግናችሁ። አበረታቱኝ እላለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሙስሊም ክርስቲያኖች ጾም ነው አሁን የጾም ወቅት ነው። ያ እንግዲህ ያበርታን ጾማችንን በሰላም ለመፈጸም ማለት ነው። አብራችን ስለቆያችሁ እጅግ በጣም ነው የማመሰግናችሁ። ያላችሁበት ሰላማችሁ ብዝት ይበልልኝ እና በዚህ መልኩ አድርገን እንጠቀም ለማለት ያክል ነው ይሄን ቪዲዮ የሰራሁት ማለት ነው። አመሰግናለሁ።